መጀመሪያ እንኳን ሰላም መጣችሁ ሁላችሁንም። እንግዲህ ዛሬ አምባሳደር በግድ አንተ መሳተፍ አለብህ፣ መድረኩን አንተ መምራት አለብህ ብለውኝ እንግዲህ ወደ ኃላፊነት አምጥተውናል። ውይይታችን ከመድረካችን በፊት እንግዲህ ለበረከቱ የቀረበልንን ዳቦ እናንተ አባቶች አንድ ላይ ሆነን እንቁረሰውና ወደ ጉዳያችን እንገባለን። የሚናገሩት ካለ እርሶስ እድል ልስጦት መጀመሪያ።
እስኪ ሰላም ያሳድረን፣ ሰላም ያውለን። መገናኘታችን ለእርቅ አላህ ያርገው። መገናኘታችንን አገራችን የሚያስታርቅ አላህ ያርገው። የእናንተንም ሀያት አላህ ያቆያችሁ። ለዚህ ያዘጋጃችሁት አላማችሁ ሁሉ የሚሳካበት ቀን አላህ ያርገው። ሀገሩን ሰላም አላህ ያርግልን። በቃ አላህ ይበለን፣ በቃ አላህ ይበለን። ሁላችሁንም ሀያታችሁን አላህ ያቆይልን። አንተንም በያዝከው የምትቆይ አላህ ያርግልን። ሀሳቢ ሁሉ ይሳካ። አላሁመ ሰሊ።
እግዚአብሔር ይስጥልን። በሰላም አሳድሮ በሰላም ያውለን። ለዚች ሀገር እርቅ፣ ሰላም፣ ፍቅር፣ አንድነት ይስጠን። ሁሉንም ወደ ቀልቡ ይመለስ።
አሜን።
በሰላም አውለን በሰላም ያሳድረን። እግዚአብሔር ፍቅሩን ክብሩን ይስጠን፣ ኃይሉን ይስጠን፣ ይከተለን፣ ከኋላችን ከፊታችን እሱ ይጠብቀን። ይሄንን ጎ ቲቪ ያብዛልን፣ በዓለም ደረጃ ያስፋልን። እኛንም ከመንግስታችን ጋር ለመኖር እድሉን ለሰጠን፣ በተለይ ለውይይት እድሉን ለሰጡን ለኮር ዳዊት፣ ለአምባሳደር እጅግ በጣም እናመሰግናለን። እግዚአብሔር ያኑርልን። አሁን ለወደፊትም እግዚአብሔር በዚሁ እንዲቀጥሉ ያድርግልን።
Uffalcha, na uffalcha, na uffalcha. Kan jettan dhugaadha, dhugaan nu haa ga'u. Biyya keenya nagaa nu haa godhu. Mootummaa keenya nurraa haa bulchu. Egaa Koor Daawit namoonni isaan caalan hin dhabamne, isaan immoo biyya kanaaf dhaabbachaa jiru. Waaqayyo akkanumatti dhaabii kana fiixa nu haa baasu. ከእንግዲህ እንደዚሁ እንደ ኮር ዳዊት አይነት ለዚች አገር ያብዛልን። እንዲሁም አምባሳደርም ያለምንም ክፍያ ነው እንግዲህ መቼም ይሄን ቆሞ ያሉት። እግዚአብሔር እንዲህ አይነት ሰዎችን፣ እንደዚህ አይነት ትላልቅ ሰዎችን፣ ለሀገር ሀሳቢ፣ ለትውልድ መልካም አርአያ መሆንን ያብዛልን። እኛንም ጤና እድሜውን ይስጠን። መንግስታችን እንደዚሁ በኮሪደርም በተለያየም እየደከመ ነው ያለው። ለትውልድ ነው፣ ለሀገር ነው። እንደዚሁ ከጎን የሚቆሙትን፣ ከጎን ቆሞ የሚደግፉትን ያብዛልን። እኛ ብለናል፣ እግዚአብሔር ይበል። አመሰግናለሁ።
እንግዲህ ሁሉንም እናንተ ጨርሳችሁታል። ቀናችን የተባረከ ይሁን። ምሽታችን የሰላም የፍቅር ያድርግልን። አምባሳደር እንግዲህ አክብረውን የሁሉ አሰባስበውን ለዚህ ላበቁን ክብር ለእርሶ ይገባዎታል። እንግዲህ በእርሶ ስም ዳቧችን አንድ ላይ እንቁረስና እሺ፣ እንግዲህ መጀመሪያ አክብራችሁን እዚህ ለመጣችሁት በሙሉ አክብሮት ይስጥልኝ ነው የምለው። መቼስ እንደዚህ ዛሬ ሰው ለመሰባሰብ፣ ለመወያየት፣ ያውም በሀገር ጉዳይ ላይ ጊዜውን ዋጋ ከፍሎ፣ ጊዜውን መስዋዕትነት ከፍሎ፣ ከራሱ ጊዜ ላይ ተሻምቶ፣ ትራንስፖርት አውጥቶ በሀገሬ ጉዳይ፣ በሰላሜ ጉዳይ፣ በጸጥታ ጉዳይ እስኪ ሄጄ ልወያይ ብሎ ማሰብ ትልቅ የሆነ ነገር ነው። ትልቅ ነገር ነው። ዛሬ ማንም ይሄን አያደርግም። በተለይ አምባሳደር ደግሞ ከሁላችንም ይለያል። ምክንያቱም የዚህ ሁሉ ቤት የምናየው ሰዎች umbrella ው እሳቸው ናቸው። በእሳቸው ጥላ ስር ሆነ ነው እና የእሳቸው ድካም ደግሞ ከሁሉም የበለጠ ነው። እግዚአብሔር ዋጋቸውን ይክፈለው ነው የምለው። ይህ ሁሉ ጭንቀታችን ምንድን ነው? እንዴት ሰላም እናገኝ ነው? እንዴት ሰላም ይምጣ? በቃ በምን መልኩ ነው የበኩላችን የሰላም ድርሻ የምናበረክተው? ማህበረሰቡን ማድረግ አለበት፣ መንግስትስ ማድረግ አለበት፣ የት ጥግ ድረስ መሄድ አለብን የሚለው ነገር ላይ እስኪ ከሁላችንም የሚወጣው ሀሳብ አንድ መፍትሄ ይሰጣል። ዛሬ እዚህ እንደምትከታተሉት በማዕበል መረጃ live አለን፣ በጎ ቴሌቪዥን live አለን እና እስኪ የሁላችንም ሀሳብ እንጭመቀውና ሀሳባችን ወደ መሬት እንዲወርድ፣ ህዝቡም እንዲያዳምጠው፣ መንግስትም እንዲያዳምጠን የየራሳችን ውስጥ ያሉትን ነገሮች እስኪ አውጥተን እንነጋገረው ብለን ነው የመጣ ነው እና በመጀመሪያ እንግዲህ ለዚህ ላሰባሰበን አምላክ ክብር ምስጋና ይግባው። እስኪ የመጀመሪያ እንግዲህ ምንድን ነው መደረግ ያለበት? ምንድን ነው አሁን እንግዲህ በምናየው ነገር ምንድን ነው? አኩራፊ በዝቷል። ያው እያየን ያለ ነው። ሲኮረፍ ደግሞ ሁሉም ጫካ ነው። ጫካ ሰላም አያመጣም። ጫካ መፍትሄ አይደለም። በጦርነት በዘመኖቻችን ዋጋ ሲከፈል እናውቃለን። ጦርነት የመፍትሄ ሀሳብ፣ የእርቅ ሀሳብ አይደለም። እና በጦርነት ደግሞ ንጹሐኖች ይጎዳሉ። ምንም የማያውቁ፣ ፖለቲካ የማያውቁ፣ የሀገሪቷ ጠቅላይ ሚኒስትር ማን ነው ብለህ ብትል የማታውቀው ሰው ጫካ ግን ይገባል ሊዋጋ። ለምንድን ነው? በተነገረው ብቻ ነው። ስለዚህ በመሀል የሚያልቁት ንጹሐኖች ናቸው። እላይ ያለን ሰዎች ፖለቲከኞች ምንም አንሆንም፣ የሆነም የለም፣ በታሪክም የለም። እና ለሰዎች ፖለቲካ፣ ለሰዎች ፕሮፓጋንዳ መጠቀሚያ ህብረተሰቡ እንዳይሆን ምን ማድረግ አለብን? መንግስትስ እታች ወርዷል ወይ? ማህበረሰቡን አናግሯል ወይ? ያለውን ችግር ለመፍታት ምን መደረግ አለበት? ዘመናዊ የሆኑ የመታገያ ስልቶች አሉ። ለምሳሌ አንድ ምሳሌ ብቻ ባጭሩ ልናገር። አስታውሳለሁኝ የዛሬ 3 ሳምንት 4 ሳምንት ካልተሳሳትኩኝ የሐኪሞች አድማ ነበረ። አስታውሳለሁ። የዛ የሐኪሞች አድማ እዚህ ሀገር በህይወት ላይ ነው የተወሰነው። በህይወት ላይ አይደረግም የትም ሀገር። በሽተኛ አስታመህ ኦክሲጅን ነቅለህ ሲፈልግ ይሙት የኔ ደሞዝ ይጨመር የሚል ነገር ትግል የለም። እና አስበውትም ይሁን ተቀስቅሰውም ይሁን ግን ወደ ትግል ገብተዋል። ትግል ይሄ ነው ወይ ስትል ይሄ ትግል አይደለም። ለምሳሌ የዚህ አይነት ትግሎች ብዙ ሀገር ይካሄዳሉ። እኔ ባለሁበት ካናዳ ይዘጋጃል፣ አሜሪካንም ኤሮፕም። ሐኪሞች ማመፅ ሲፈልጉ ወይ ደግሞ ድምፃችን ይሰማ ካሉ ራሱ አካሄድ አላቸው። አንዳንድ ቦታ ላይ ለምሳሌ ኤሮፕ ውስጥ አሁን ጥቁር scarf ይለብሳሉ። በሙሉ ዶክተሮች ጥቁር scarf ይለብሳሉ። በዛ ነው የሚያገለግሉት። እና ሐኪም የሚታወቀው በነጭ ጋውን አይደለም። ጥቁር ሲደረግበት ለምን ተደረገ ይላል። በሽተኛውም ይጨነቃል፣ የሚመጣውም ሰው ያየዋል። እስከ መንግስት ድረስ ይደርሳል። ያችን ጥቁር ሪባን ለማውለቅ patient ኡ ላይ ግን አይኑን ተክሎ ነው የሚያክመው። ሌሎች ሀገራቶች ደግሞ ጥቁር ሪባን ያደርጋሉ እጃቸው ላይ፣ ስራቸውን ይሰራሉ፣ ግን አመፅ ላይ ናቸው። በቃ ጥቁር ሪባን አድርገዋል። በሽተኛቸውንም ያክማሉ። አመፅም አለ እዚህ ጋር አመፅ እያደረጉ ነው። ሰላማዊ አመፅ ነው። መልእክት አለው። አንድ ዶክተር ነጭ የሚለብስ ዶክተር ላይ ጥቁር ማስቀመጥ ማለት አመፅ ነው። ስለዚህ ወዲያውኑ የሚያዳምጠውም አካል ያዳምጠዋል፣ ህዝቡም concentrate ያደርጋል፣ ታካሚውም ለምን ጥቁር ለበሰ ይላል እና መልእክቱ ይተላለፋል ማለት ነው። ሰላማዊ ትግል ማለት እንደዚህ ነው። እና የእኛ ሀገር የትግል አካሄድ ደግሞ ስናኮርፍ ወይ አንድ ክላሽ ይዘን 10 ሰው ይዘን ጫካ እንገባለን። የሚሞተው ንጹሐን ገበሬው ነው እና ይሄ ትግል አይደለም። ግን መሰረታዊ ነገር ለማምጣት ምንድን ነው? መወያየት ነው። በጠረጴዛ ላይ የምንፈታውን በዚህ 21ኛ century ላይ በጸብ በአመፅ ሳይሆን አመፁንም በተሻለ መልኩ እንዴት እናምፅ፣ ጥያቄውንስ በተሻለ መልኩ እንዴት እንጠይቅ፣ ጥያቄያችንስ ሀገራዊ ጥያቄ ነው ወይ? ወቅት ያለው ጥያቄ ነው ወይ? የሚመልስ አካል ለምን አይመልስልን የሚለው ነገሮች ላይ ያለንን opinion እንነጋገር። እንግዲህ መጀመሪያ ከተናጋሪዎች በፊት እስኪ አምባሳደር ምን እንደሚሉ እንስማና እሳቸው መስመር አስይዘውን እኛ እንቀጥላለን። አበዛውባችሁ መሰለኝ፣ ይቅርታ።
ኮር ዳዊት እንኳን ወደ አገርህ በሰላም መጣህ። እዚህ ያለው ህብረተሰብ ዛሬ የመጣው በተለያየ ጊዜ ሌላ የተለዩ ሰዎች መጥተው ነበረ። ኮር ዳዊት እያሉ በልባችሁም የኢትዮጵያ ሕዝብም እዚህ ያሉ ትላልቅ ምሁራንም ሌሎችም በእነሱ ልብ ነው ያለው አንተ። ለምን በዓለም ላይ ማንም ሰው የተፈጠረ ሰው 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 ነው ትልቅ ነገር። እስከ ዛሬ ድረስ ቴሌቪዥን ከፍቶ ለህዝብ የሰጠ የለም። ተናገሩበት ስለ ሰላም ጉዳይ፣ ስለ እርቅ ጉዳይ፣ ስለ ማዕድ ጉዳይ፣ ሀገራችን እንዴት ትሁን፣ ቅድም እንደገለጽካቸው ነገሮች ነው። ህብረተሰብ እያለ እንዴት አድርጎ ነው የሰጠው ይሄ ሰውዬ? ጠላቶቹ ደግሞ እንዴት አድርጎ ይሰጣቸዋል ይላሉ። ህብረተሰቡ ደግሞ እንኳን ተሰጠን፣ ጥሩ ሰው ነው፣ እድሜና ጤና ይስጠው፣ እንጀራ ይስጠው፣ ከልጆቹ ጋር ከቤተሰቦቹ ጋር በሰላም ይኑር ነው የሚሉት።
የምንለው የኢትዮጵያ ሕዝብ። ስለዚህ በእውነት አንተ ወደ አገርህ መጥተህ እዛም ሆነ አገርህ ልብህ እዚህ ነው ያለው። ስለዚህ ነው የምትናገረው። በየቀኑ ላይ የምታስተላልፈው አለ እና አንተ መገለጽ አይቻልም። በአንተ ላይ መገለጽ አይቻልም። ይኸው እዚህ ያለው ህብረተሰብ ይኸው ቤታቸው አብዛኛው ቤታቸው ናቸው የመጡ የተወሰኑ ሰዎች ናቸው። ባለፈው ለትዕዝብት ነው ዛሬ የጠራናቸውና በጣም የምትደነቅ ሰው ነህ ራስህ። በእውነት እስከሚሞት ድረስ፣ እኔ እስከሚሞት ህይወቴ እስከምታልፍ ድረስ፣ የኢትዮጵያ ህዝብም እኔም እስከምናልፍ በህይወት ድረስ አንተን የምንረሳበት ነገር የለም። እያደነቅንህ ብንለይህ እንኳን የሆነ ቦታ ሆነን፣ ሌላ አገር ሆነን ወይ በሕክምና ወይ ሌላ ሆነን በልባችን ዘለዓለም እስከምንሞት ድረስ ትቆያለህ፣ ትኖራለህ። በልባችን ውስጥ ነው፣ በኢትዮጵያ ህዝብ ልብ ነው የምትኖረው። እና ባለፈውም ተሰልፈን እንቀበልህ ስንልህ የአዲስ አበባ ህዝብ ጀምሮ ነበረ። ባንዲራውን ይዞ፣ ኢትዮጵያ ባንዲራ ይዞ ይሄ ሰውዬ፣ ይሄ ንጉሳችን፣ ይሄ ጀግና የሆነ ሰው እንቀበለው ብሎ ነበረ። ግን እኛ ሳጠር ነው። አይ አንተም አትፈልግም፣ እኛ ደግሞ ቆይ እስቲ ሌላ ጊዜ እናድርገው የሚል ነው ያደረግነውና የዛሬ ፕሮግራማችን ኮር ዳዊት ጀምሮታል። በጀመረው መሰረት እንሄዳለን። ስልካችን silent እናደርግ። አንድ አይቻለሁ ቅድም፣ ሌላ ጊዜ orientation ተሰጥቶን ነበረ የምንገባውና ዛሬ ያው 3 3 ደቂቃ እስከ 4 ደቂቃ ነው። ኮር ዳዊት ዛሬ ስለመጣ እስቲ ምራልን እምቢ ብሎኝ ነበረ። አልመራም ብሎ ነበረ። እውነቴን ነው። እዛ ስንጨቃጨቅ ነበረ። ተው፣ አይ ምራልን፣ አልተዘጋጀሁም። አንተ ሁሉ ጊዜ ዝግጁ ነህ፣ ለኢትዮጵያ አንድነትና ክብር ሰላም ዝግጁ ነህ ብዬ አሳምኜ ነው የመጣሁት። ለእናንተ ነው የሰጠሁት። እዚህ መድረክ ላይ አልቀመጥም ብሎ ነበረ፣ አልመራም ብሎ ነበረ። አንተ ህዝብ፣ ዓለም ህዝብ የምትመራ ሰው፣ የኢትዮጵያ ህዝብ የምትመራ ሰው፣ እንዲያውም ነገ ጠዋት ከተወሰነ ጊዜ አሰብ ሂዶ እንደሚመራ፣ ኤርትራ ሂዶ እንደሚመራ እርግጠኛ ሆነን ነው የምናገረው። ስለዚህ በዚህ ጉዳይ ላይ ነው የምንወያየው። ያው በስርዓቱና በተሰጠን፣ ኮር ዳዊት በሰጠን እድል እኔ እንደማደርገው በዚህ መሰረት እንሄዳለን የሚል ሀሳብ አለኝ። ኮር ዳዊት እድሜና ጤና ይስጥህ።
አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ኮር ዳዊት በስም ነበረ፣ መልክህን እንኳን እንግዲህ ያው ዛሬ ነው ያየሁት። እኔ በሰራዊት ውስጥ ብዙ ህይወት አሳልፌያለሁ። በእውነት እንደዚህ አይነት ኢትዮጵያኖችን ያብዛልን። ማን ነው ደቂቃስ እንደዚህ የሚሰጠው? እናያለን እኮ በተለያየ ሚዲያ የሚያወሩትን፣ ከዚሁ ከኛ አብራክ የወጡት ተቆርቋሪ መሳይ የተለያየ ውሸት ፕሮፓጋንዳ፣ በሬ ወለደ፣ በሬ ወለደ። እኛ በሀገር እያለን በሀገር የሚሰራውን መንግስታችን፣ በተለይ በህዝብ የተመረጠው መንግስታችን እየሰራ ያለውን እኛ እያየን፣ ዓይን ያየው ልብ ይመሰክራልና እያየን ግን በተለያየ ሚዲያዎች ከፍቶ፣ መጥቀስም ይቻላል፣ ስማቸው ባልጠቅስም እንኳን ህዝቡ ያውቃል። በሬ ወለደ፣ በሬ ወለደ፣ ሰው ሀገር ተቀምጦ በተለያየ ጥቅም የሚያወሩት ባለበት አንተ ደግሞ እንደዚህ እውነቱን ነገር፣ እኔ እርግጥ ሌሊት ከእንቅልፍ ሁሉ ተነስተህ፣ መቼም አሜሪካን እዚህ ቀን ሲሆን ሌሊት ነውና ተነስተህ ድምፅህን አንድ ቀን ሰምቻለሁ። እንደዚህ ለሀገር ተቆርቋሪ ለትውልድ ምንም አላጣህም። ዝም ብለህ ብትቀመጥ እዚህ የምታፈሰው እነዚህን ሰራተኛ የተወሰኑትን የምትከፍላቸውን ለራስህ ብታደርግ ይጠቅምህ ይሆናል ለልጆች ለተለያየ ነገር። ግን ዘላለማዊ የሆነውን ኢትዮጵያዊነትህን አስተዋጽኦ ቀን ሌሊት ከምታደርገው ውጭ እንቅልፍ አጥተህ የምታደርገውን ስራ መንግስትም ሊያይ ይገባል። ህዝባችንም እውነተኛ የሆነ ኢትዮጵያዊ ሁሉ ይህንን ሊደግፍ ይገባል። እኛም ከተለያየ ኃላፊነት ይኸው ከመደገፍ ነው። እኔ እስከ መጨረሻው ድረስ ነግሬያለሁ ለአምባሳደር ሙዕዝም፣ በገንዘብም ሆነ በአቅም በምችለው ከጎንህ ነን እና ይሄ በጣም በጣም በቀላል ቃላት የሚገለጽ አይደለም። መንግስትም ሊያይ ይገባል። የሚያስፈልግህን ሁሉ ከጎንህ ሊሆን ይገባል።
እኛም ከጎንህ ነን እና ይሄን የመሰለ ለትውልድ የሚያስብ እንደዚህ አይነት ሰዎችን እግዚአብሔር ያብዛልን። ሌሎች ደግሞ ጠቅላይ ሚኒስትር ብሏል አንድ ወቅት ላይ ከንዴት የተነሳ፣ እግዚአብሔር ያያል፣ ከሰማይ እግዚአብሔር ያያል፣ አሁንም የስራቸውን ይስጣቸው ብለዋል። በመድረክ ላይ ቁጭ ብሎ ያ ቀላል አባባል አይደለም። አሁንም እቺን ኢትዮጵያ በሬ ወለደ የሚሉት ሁሉ አሁንም እግዚአብሔር የስራቸውን አያሳጣቸው። እንዳንተ አይነት መሰሉን ደግሞ ያብዛልን፣ ከጎንህ ነን እና በጣም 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 እግዜር ይስጥልን ነው የምለው እኔ።
በመጀመሪያ ኮር ዳዊትን ላመሰግን እፈልጋለሁ። So
ትንሽ ድምጻችሁን ከፍ አድርጉ። እዚህ ላይ ያላችሁ ማይኩ እዚህ ነው ያለው ላይ።
ወደ 3 ዓመት ምናምን ሚዲያን እከታተላለሁ። እኔ ባገኘሁት አጋጣሚ ያው ወንድሜ እንዳለው እኔም ለረጅም ጊዜ military ውስጥ ያሳለፍኩ ሰው ነኝ። ከታች ከተራ ወታደር እስከ መኮንነት ማለት ነው። So አሁን በባንክ ስራ ላይ ነው ያለሁት። ባገኘሁት አጋጣሚ ያው customer service ነው የምንሰራው። በጣም ሚዲያን በጣም ነው የምከታተለው። ብዙ ሚዲያዎች ነው ያለው። እኔ day to day እነዚህ social media ላይ የሚወጡትን ነገሮች በደንብ ያሉ እያንዳንዱ ነገሮች ያሉ ያው ለሀገር መክፈል የሚገባን ዋጋ እንደምትከፍል ሳላደንቅ አላልፍም። አሁን ምንድን ነው ቅድም እንደተገለጸው አሁን በሀገራችን ላይ ያሉ ሁኔታዎች ምንድን ነው የሚለውን ደግሞ ማየት ያስፈልጋል። እኛ ኢትዮጵያኖች በጣም በዓለም በአፍሪካ በጣም ለሰላም ዋጋ የምንሰጥ ህዝቦች ነን። ብዙ ሀገሮች የእኛን አንድነት፣ አንድ ጊዜ አንድ ናይጄሪያዊ ኢትዮጵያ ውስጥ መጥቶ ጀጎል ሄዷል። ሀረር ጀጎል ሄዶ ሲያይ እዛ አካባቢ ሙስሊሙም ክርስቲያኑም ሌሎች ብሔሮች አብሮ ይኖራሉ። አላመነም። እንዴት ሁሉ ሃይማኖት እንዴት አንድ ተስማምቶ አንዱ ጋር ሄዶ ቡና ሲጠጣ አንዱ ጋር ሄዶ ቤተክርስቲያን ሲሸኛኙ ያል ምን አይነት አገር የተባረከች ሀገር ነዋል። የተለያየ አይነት ቋንቋ የተለያየ እምነት ኖሯቸው አንድ ላይ ሲኖሩ ገረመው። ጸሐፊ ነው ያ ሰውዬ by the way። አሁን ወደ አንድ መተን እቺ ነገር አንድ ማድረግ ያቃተን ምንድን ነው ብሎ ደግሞ መለስ ብለን ስናይ አገራችን ከ50 ዓመት በላይ ብዙ ጦርነቶችን አሳልፋለች። ይህንን ጦርነት ስታሳልፍ ግን ብዙዎቹ ኢትዮጵያን አልከዱም። ብዙዎቹ በጣሊያን ጊዜም ምናልባት ባንዳዎች ነበሩ። እቺ ነገር ለማሳጣት ባንዳዎች ነበሩ። እነሱም በወቅቱ የእጃቸውን አግኝቷል። ኢትዮጵያን የነካ ለሰከንድም ለሰከንድም አእምሮም እረፍት አያገኝም። ዛሬ በየቦታው ቅድም ኮር ዳዊት እንዳለው ጫካ መሸሸጊያ አድርጎ ህብረተሰብን የማሰቃየት በተለያየ ቦታ እየተከሰተ ነው ያለው። ጫካስ መፍትሄ ነው ወይ?
ስማችሁንና ማንነታችሁን እያስተዋወቃችሁ ነው ይላሉ ላይ ያሉ ሰዎች comment እየጻፉ ስለሆነ ነው።
እና ከበደ እባላለሁ እኔ። እና ቅድም እንደተባለው ጫካ መፍትሄ ነው ወይ? ወደ ጫካ ነፍጥ ይዞ መግባት መፍትሄ ነው ወይ? ሀሳብ ይዞ ወደ ወንበር መምጣቱ አይቀልም ወይ? ባለፈውም ብያለሁ፣ መንግስትን መተቻት ይቻላል በፈለገው time። ሀሳብን ይዘህ ነው አንተ መተቻት ያለብህ፣ መሳሪያ ነፍጥ አንግበህ አይደለም። የገዛ ዜጋህን አግተህ፣ ተማሪ ወደ ትምህርት ቤት እንዳይሄድ አግተህ፣ ለአርሶ አደሩ ማዳበሪያ ዘር እንዳይደርስ መንገድ ዘግተህ፣ እንደዚህ አይነት ኢትዮጵያዊ ነን እንደኛ? እንደዚህ አይነት ኢትዮጵያኖች ነን እኛ? አገር ስትወረር በአንድ ቆምን። ዛሬ የሀሳብ ልዩነት ቢኖረንም እቺ ነገር ማስቀጠል አቃተን። ይሄን አድርገን ነው እንዴ? ትውልድን እኮ እያጠፋን ያለ ነው። Specially አማራ ክልል ላይ ብዙሃኑ ትምህርት ቤቶች እኮ ተዘግቷል። የወሮበላ መፈንጫ ነው የሆነው። የወሮበላ መፈንጫ ሆኖ ተማሪዎች ትምህርት ቤት እንዳይሄዱ፣ አስተማሪ እየተገደለ፣ ተማሪ እየተገደለ፣ የራስን ዜጋ ሳይማር ያስተማረን ህዝብ ከአብራኩ ወጥተህ ምናልባት ምንድን ነው የምለው፣ እግዚአብሔር ልቦና ይስጣቸው ነው። መቼም ነገ እውነታው ሲመጣ የሚጠይቁበት መንገድ አይጠፋም። የሰው ደም ደግሞ አያስተኛህም።
ደመከልቢ ነው የሚያደርግ። እኔ ቅሬታ ካለኝ ቅሬታዬን እኮ ህጋዊ በሆነ መልኩ ነው ማቅረብ ያለብኝ። ማቅረብ እችላለሁ፣ መብቴ ነው። ኃይል ተጠቅሜ አይደለም። ኃይል ሊሆን የሚችለው ምንድን ነው? ወረራ ሲመጣብን ነው አንዱ መቆም። ኃይል ልንጠቀም የምንችለው ሀገራችን ለማዳን። አሁን እርስ በራሳችን ወደ ውስጥ የሚመጣው ምንድን ነው? የፖለቲካ ምህዳሩ ሰፍቶ የሚዲያ ነፃነት ባለበት ሀገር ወንድሜ ቅድም እንዳለው የትም ወጥቶ በሬ ወለደ እየተባለ ህዝብን ለመበዝበዝ እዚህ ሀገር እንዲህ ሆኗል፣ ይህን ያህል አድርገናል በሚል የባንዳ ተላላኪ ሆነው ያልተማረውን ህዝብ እያደናገሩ የሚኖሩ ኃይሎች ናቸው ኢትዮጵያን እየበጠበጡ ያሉት። ምን አለበት ትልቅ የጥያቄ ምልክት አንስቶ እዛ ገብቶ እኔ ማነኝ ብሎ አሳሳብ ቢያነሱ መልስ ያገኙ ነበር። ከእውቀት ማነስም ከአሳሳብ ችግር ትልቅ ጥያቄ ምልክት በቅርጻቸው ልክ አንስቶ እዛ ውስጥ ገብቶ እኔ ማነኝ፣ ለኢትዮጵያ ምን እየሰራው ነው የሚለውን ቢያስቀድም ጥሩ ሊሆን የሚችለው። ሰላምን እያሳጣን የምንሄድ ከሆነ ለህዝባችንም ቆም ብለን እናስብ እንችላለን። አጀንዳ እየተሰጣቸው ህዝብን የሚያውኩበት አሁን ሰሞኑን ምን አየው እዚህ ትግራይ ክልል ላይ በጣም የሚገርም በጣም ያዘንኩበት፣ እኔ እዛ ሀገር ኖሬያለሁ ከ10 ዓመት በላይ። ህዝቡን ለማነሳሳት ያኔ ጦርነት ቀስቅሶ የፈጁትን ወጣት በየቦታው ላይ አስክሬን እያወጡ ወደ አጽም ማረፊያ ይወስዳሉ። እውነት ለነዛ በግፍ ላስፈጇቸው ወጣት አስበው ነው፣ ለዛ አስበው ነው የሚያደርጉት የምለውን ቀስ ብዬ አሰብኩ፣ አየው። ያሉትን እንቅስቃሴ እንዴት ወደ እዛ አደዋውላለሁ አውቃለሁ የሚንቀሳቀሱበትም። ስለዚህ ለምን ወደ አንድ እንሁን፣ በአመለካከትም በአስተሳሰብም የሀሳብ ልዩነት ቢሆንም ወደ አንድ መምጣት አለብን። ሰላም ለህዝባችን ተገቢ ነው። ሰላም ለህዝባችን ወጥቶ እንዲገባ በያለንበት ሁላችንም ስለ ሰላም ከህዝባችን ጋር መናገር ይገባል። ምናልባት በሚቀጥለው እንትን እንችላለሁ። አመሰግናለሁ።
አመሰግናለሁ። እሺ፣ እንደዛ ይዙ።
አመሰግናለሁ። ትንሽ ድምፄ ትንሽ ስላመመኝ አጠር ነጋሲ ይባላለሁ። ኮር ዳዊት ባለፈው በአካል ስንገናኝ የተሰማኝ ደስታ ያ ይዞኝ ነው ዛሬ አምባሳደር ጥሪው ሲያቀርብልኝ የመጣሁት። እና ምንድነው የሚሰሩ ሰዎች ሊበረታቱ ይገባል። ትልቁ እኛ ሀገር ያለብን ችግር ማመስገን አንፈልግም፣ አልለመድንም። ማመስገን ማለት መስጠት አይደለም፣ ትልቅ ነገር ነው። ማመስገን ብንለምድ ኖሮ ባለው ተመስገን እያልን ሰውን እያመሰገን ብንኖር ኖሮ ይህች ሀገር ትበቃን ነበር ለሁላችን። ሰልፊሾች እየሆንን የተቸገርነው። እኔ ብቻ፣ እኔ ብስ፣ እኔ ብቻ፣ እኔ በልጥ ብቻ። ስለዚህ ያንተ እየሰራ ያለው ስራ ያንተ role model እኔ በእውነት ምን አለ እንደዚህ ብንሆን ሁላችንም internalize ማድረግ ነው ያለብን። እኔስ ምን ሰራው፣ እከሌ ጥሩ ሰራ፣ እከሌ እንዲያደርግ ብቻ እኔስ ምን እየሰራው ነው የሚለውንም ማየት እንዳለብኝ ነው ያየሁት። እኔስ ምን ሰራው ለዚች ሀገር? ስለዚህ ይህንን ምስጋናውን ካልኩ እንደ አጠቃላይ አሁን እንደ ሀገር ያለው ሁኔታ እውነት አገራዊ አስተሳሰብ ይዘው ነው ወይ ይሄን ነገር እያነሱ ያለው ስል አገር እኮ ህዝብ ነው። ለህዝብ ብታስብ ኖሮ ህዝብ የሚለውን ነው የምትሰማው። ለሀገር ብታስብ ኖሮ ህዝብ የሚፈልገውን ነው የምታደርገው። ቅድም ወንድሜ ከፊት ተናጋሪ ያለው የሀሳብ ልዩነት ሊኖር ይችላል። ሁሉም ሰው አንድ ሊሆን አይችልም። ልዩነትን ግን እንዴት ነው የምትፈታው የሚለውን ነው አሁን እኛ እዚህ ሀገር መልመድ ያቃተን። ሀሳብ ልዩነትን በ dialogue በውይይት እንዳውም ይቅርታ አድርጉልኝ ተምረናል የምንለው ነው እየረበሽን ያለ ነው። ህዝቡ አርሶ አደሩማ ቤትም ገጠር ብትሄዱ ሰላም ነው ያለው፣ አካፍሎ ያበላል፣ ያሳድራል፣ ያጠጣል። ጨዋ ህዝብ ነው ኢትዮጵያ። ተምረናል የምንለው ጥቂት elite ኦች የምንፈጥረው ችግር እንደ አገር ጉዳት እያደረሰ ነው። ይህንን ቆም ብለን ብናይ የሚል አለኝ ከራሴ ጀምሮ።
ውድ አድማጭ ቤተሰቦቻችን እንግዲህ ያው እንደምታውቁት እንግዲህ ብዙ የሀገራችን ታላላቅ ሰዎች ዛሬ በጎህ ቴሌቪዥን ላይ መጥተው በሀገራችን ጉዳይ ላይ ምን ማድረግ አለብን፣ ምን መፍትሄ መስጠት አለብን በሚል የራሳቸውን ሀሳብ ለመወያየት ነው ዛሬ የተሰባሰብነው እዚህ። እናንተም እዚህ በአየር ላይ ሆናችሁ የምትከታተሉ አድማጮቻችን ለእነዚህ እዚህ ላሉ አባቶችና ታላላቅ ሰዎች ጥያቄያችሁን ማቅረብ ትችላላችሁ። ስለዚህ ነው ጥያቄ ካላችሁ ለእነሱ ታቀርቡላቸዋላችሁ። ይሄ መድረክ እንግዲህ እስከዛሬ ድረስ ይመራ የነበረው በአምባሳደር ምዑዝ ነበረ። አምባሳደር ምዑዝ የሰላም አምባሳደር ናቸው በኢትዮጵያ እና ከኔ ጋር በጣም ብዙ እንደኔ ይጨነቃሉ ስለዚች ሀገር ሰላም። ምንድን ነው መደረግ ያለብን፣ እንዴት ነው ህዝብ ማምጣት ያለብን የሚለው የአምባሳደር በጣም ግራ የገባ ጥያቄ ነው እና በዚህ ሀሳብ ላይ ነው እንግዲህ ቁጭ ብለን ለምን ህዝቡን አናወያይም፣ የሰላምና የእርቅ መድረክ ለምን አንፈጥርም፣ የህዝቡንም ሀሳብ የመንግስትንም ሀሳብ የምንሰማበት ብለን ነው። እና እስኪ አንድ አድማጫችን አሁን ከአሜሪካን ሀገር አለ። ጤና ይስጥልኝ አቶ አብርሃም፣ ሰላም ነው ወይ?
እንዴት ናችሁ? ሁላችሁንም ሰላም እላለሁ። መጀመሪያ የሁሉም ገፈት ቀማሾች back home ያላችሁ፣ አብርሃም እባላለሁ። By the way።
ከአሜሪካን ሀገር አብርሃም። እሺ።
Yeah፣ ከአሜሪካን። እናንተ ናችሁ የመጀመሪያ የሁሉ ነገር ቀማሾች፣ የሁሉ ነገር ለእኛ እናንተ ጀግኖቻችን ናችሁ። በጣም ነው የምናመሰግናችሁ። እና ምንድን ነው የኔ በመጀመሪያ የሚዲያውን ባለቤት ኮር ዳዊት እናመሰግናለን። የጎህ member ኦች በአጠቃላይ እዛ ያላችሁ ነገሩ እንዲቀላጠፍ የምታደርጉ በሙሉ በጣም የእኛ ጀግኖች ናቸው። እናመሰግናችኋለን።
እዚህ ጋር አንዴ አብርሽን ላቋርጥ፣ በዚህ አጋጣሚ እና አብርሃም ማለት የዚህ የጎህ መስራቾች ናቸው። አሁን የሚያወሩት ሰዎች የጎህ መስራቾች ናቸው። አይታዩም፣ ከጀርባ ናቸው ያሉት። ብዙ አሉ። እነ ትዕግስት አሉ፣ እነ አብርሃም አሉ፣ እነ ዳኜ ከአሜሪካን ከኤሮፓ ያሉ አሉ። ያልታዩ ናቸው እነሱ፣ ገና ያልተነገረላቸው ናቸው። እና ይሄ ተቋም በእኔ ሳይሆን በእንደዚህ አይነት ኢትዮጵያውያኖች የተበረከተ ነው እና ራሳቸውን ስላልገለጹ መግለጽ ስላለብኝ ነው። ይቅርታ ስላቋረጥኩ አብርሃም።
ምንም ችግር የለም ኮር። እንግዲህ ስለ ሰላም ነው discuss የምናደርገው። እንግዲህ ጠመንጃን መወዝወዝ፣ የክላሽን ምላጭ መሳብ ጀግንነት አይደለም። ጦርነት by the way ጀግንነት አይደለም። ሰላም መፈለግ፣ ሰላም ማምጣት ነው ጀግንነት። ስለዚህ የያዛችሁት አሁን አርዕስት እጅግ በጣም ጠቃሚ ነው። የእኔ ጥያቄ አንደኛ ትልቁ ችግር በኢትዮጵያ ውስጥ በተቋምም ሆነ በግለሰቦች እና በአንዳንድ ባለስልጣኖች ጭምር የሚነገሩ ጥራዝ ነጠቅ አነጋገሮች አሉ። ይሄ ወደፊት እንዴት ሊስተካከል ይችላል? ምክንያቱም በአነጋገር ብዙ ነገር ስለደረሰ ነው። አንድ እሱ ነው። ሁለተኛ የአንዱን ቁስል የኔም ቁስል ነው ብሎ ማየት፣ ቅድም ወንደ አቶ ከበደ የተናገሩት አለ። የሀሳብ ልዩነት ምንጊዜም ይኖራል። ነገር ግን ያንን እንዴት ነው ማከም የሚቻለው? የከሌ ቁስል የኔም ነው፣ ያንተ ችግር የኔም ነው ብሎ በሱ ጫማ ውስጥ ሆኖ ነገሮችን የማየት ሁኔታ እንዴት ወደፊት ልንማረው ወይም ልናቀላጥፈው እንችላለን? ይሄ በጣም አስፈላጊ ስለሆነ ነው። ሶስተኛ ጥያቄ ማህበረሰባችን የእያንዳንዱን አካባቢ ማለት ነው በክልልም ሆነ በምንም ወደፊት ማህበረሰብን የአንዱን አካባቢ ኑሮ፣ አኗኗር፣ በደልም ካለ በደል፣ ግብርናውንም ከሆነ የሰውን አኗኗር ያንን ካላሳየን፣ ታሪካችንን የኢትዮጵያን ካላስተማር፣ የተሰራብንን ትርክት እንዴት መቀነስ፣ እናንተስ መንግስት ከሚሰራው ባሻገር እንዴት መሰራት አለባቸው ብላችሁ ታምናላችሁ? እነዚህ መልሱልኝ። በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ አብርሽ። እንግዲህ አብርሽ የጠየቀው ጥያቄ ዶክተር የመለስከው ይመስለኛል። ለማንኛውም ግን ማብራሪያ ይፈልጋል፣ ምን መደረግ አለበት የሚል ነው እና አመሰግናለሁ አብርሽ። እሺ፣ ሌላም ደግሞ አንድ አድማጭ ከእንግሊዝ ሀገር missed call እያየ ነው። እሺ፣ thank you አብርሽ፣ አመሰግናለሁ። እሺ፣ ትንሽ variety እናስገባ ብዬ ነው፣ ከውጭ ያሉትም ሀሳባቸውን ይጋሩ ብለን ነው። እሺ፣ የሚቀጥለው ተናጋሪያችንን እንግዲህ ለእህታችን ቅድሚያ እንስጥ። አሁን ብትመጪም ሀሳቡን ያው የምታውቂው ነገር ስለሆነ ለአንቺ እድሉን ልስጥሽ።
እሺ፣ እኔ እድሉ ስለተሰጠኝ አመሰግናለሁ። በቅድሚያ ግን እግዚአብሔር የብዙዎቹን እንግዲህ እርጅናም አለ። እሺ፣ እንግዲህ እግዚአብሔር የእናቶችን እንባ አይቶ፣ የብዙዎችን ለቅሶ አይቶ፣ ጉዳት አይቶ አንተን ኮር ዳዊትን የመሳሰሉ ሰዎች በእውቀት ተሞልቶ እውቀቱን ለጠላት የማይዘራ፣ አውቆ ለሕዝብ ጥቅም የሚያውል፣ አንተን ራስህን እንዲህ አድርጎ የፈጠረህን እግዚአብሔርን የሁላችን ፈጣሪ የሆነውን እጅግ አድርጌ እሱን አመሰግናለሁ። ከዛ በመቀጠል አንተን እግዚአብሔር ይባርክህ። ኑ ተናገሩ፣ አምቃችሁ በየጓዳ ያላችሁ ጥሩ ነገር መናገር ስትችሉ ታፍናችሁ የቀራችሁ የጋን መብራት የሆናችሁ ለሀገራችን ግን የምትጠቅሙ እስኪ እንወያይ። ህዝቡ ምን ይላል? ህዝቡ ይናገር፣ ጉዳቱን ችግሩንም አውጥቶ ይናገር፣ እንወቀው፣ እርቅ እንፍጠር፣ እንታረቅ፣ ሰላም እናምጣ። ሰላማችን የደፈረሰው በአንዳንድ አዋቂ ነን የሚሉ ሰዎች ስለሆነ ይህንን እንዴት አድርገን ወደ ሀገራችን እናምጣ? ሀገራችን እንዴት በሰላም ላይ ትቁም? ሁሉ ነገር አለን። አሁን የሚታይ የሚዳሰስ ነገር ነው ያለው የሚታይ። ውጭ ሀገር ሄዶ እንዳንተ የሄዱ ሰዎች ብዙ አሉ። አንተ ብቻ አይደለህም። ግን ለጥቅም ተፈጥረሃል፣ እግዚአብሔርን አመስግን። ግን ለሕዝብ ተፈጥረሃል፣ እግዚአብሔርን አመስግን። ግን ለሀገርህ ተፈጥረሃል፣ አስራት ሆነሃል። ስለዚህ እግዚአብሔርን አመስግን፣ የሰላም ሰው አድርጎሃል። እና ከዛ በመቀጠል አቶ ምዑዝ አምባሳደር ምዑዝን እጅግ አድርጌ አመሰግናለሁ። ሁል ጊዜ ሰው በሰላም ቢታወቅ ጥሩ ነው፣ በጸብ ከሚታወቅ፣ በማወናበድ፣ በመዋሸት፣ ከዘረኝነት ውስጥ ወጥቶ እንደዚህ ለሕዝብና ለሀገር ወዳድነቱ ተምሳሌት ሲሆን ጥሩ ነው። እጅግ አድርጌ እሳቸውንም አመሰግናለሁ በዚህ አጋጣሚና እግዚአብሔር ይመስገን። እኛ የተራብነው እናቶች ሰላም ነው። ሰላም ሲታወክ የመጀመሪያው ገፈት ቀማሺ እናት ናት። ይቅርታ ስሜን ሳልናገር ረሳው። ሀደ ስንቄ በለጡ በልፌ ይባላለው። ከዚሁ ቦሌ ክፍለ ከተማ ወረዳ 13 ነው የመጣሁት። እንትኑ ነው ውስጤ ያለው ስሜት ነው የሚያናግረኝ። እናት ሁልጊዜ እናት ናት። አገርም እናት ናት። አገርም እህት ናት። ይሄ ሁሉ በዚህ ውስጥ ይጠቃለላል። እኛ ደግሞ ጥሩም ልጃችን ነው፣ ክፉ የሚሰራውም ልጃችን ነው። ይመለስ እንጂ ይጥፋ አንልም። አንዳንድ ወንበሮች ላይ የተቀመጡ አስመሳዮች አንድ እግራቸው ሌላ ጋ አንድ እግራቸው አንዱ ጋር የተቀመጠ ያስቸገሩ ወንበሯን እስኪያገኟት ድረስ ወይም ቅጥር እስኪፈጸም ድረስ ይለምናሉ። ጥሩ የሚሰሩ ይመስላሉ። ነገር ግን ህዝብና መንግስትን ለማጋጨት ስራ አድርገው የተቀመጡ ሰላም እንዳይኖር ሰላምን የሚያደፈርሱ ገንዘብ ወዳዶች። አገር ከሌለ ገንዘብ ጥቅም የለውም። አገር ከጠፋች ገንዘብህም ሀብትህም ጠፊ ነው። ሲጠፋም አይተናል። ለማልማት ይቸግራል። እኔ ውጭ አገር ሄጄ ተስያለሁ። ለምሳሌ አገሬ መቼ ነው እንደ አውሮፓ የምትሆነው? እባክህ ፈጣሪ እርዳን። ነገር ግን አሁን ሳልሞት በህይወት እያለሁ ተመልሷል። ሌላ ጊዜ ግን የነበረው እሱ ዱር እያደረ መከራውን እያየ ጥገኛ ሆኖ እየኖረ የእኛን ልጆች ከሀገራችን ከጉያ ስር ለማውጣት የሰው ህንፃ ላይ ተገትሮ የሰው መኪና ተደግፎ ውጣ ብሎ ብትወጣ ይሻላል፣ ብትሰደድ ይሻልሃል ተብሎ ልጆቻችን በሊቢያ ባህር ስንቶቹ ተውጠው ቀርተዋል፣ ታርደዋል። ስለዚህ እንደዚህ የሚያደርጉ ያ ርዝራዥ ደግሞ ያ ቫይረስ ደግሞ አሁን የተሰራውን እንዳልተሰራ የሚጣፍጠውን መራር እያደረጉ ህዝባችንን ከመንግስት ጋር የሚያጋጩ ከህዝብ ጋር የሚያጋጩ ሞልተዋልና እኔ እንደ እናት የምናገረው እኛ እርቅ ላይ ነው የምንሰራው። በለሚኩራ ሰሚት አካባቢ የቱለማ አባገዳዎች ጽሕፈት ቤት ላይ የተጋደለውን እናስታርቃለን። ግን ነፍስ ከተጋደለው ይልቅ ፕሮፓጋንዳ የሚያጋድለው በዝቶብናል። ፈሪሃ እግዚአብሔር የሌለበት አይነት አኗኗር ኖረናል። የምናናፍቀውን እያገኘን ስንናፍቅ ደግሞ ፍቅር ርካሽ እየሆነብን መጥቷል። ስለዚህ ህዝባችንን እየተከፈላቸው ከመንግስትም እየበሉ ከሌላም እየበሉ ልጆቻችን በጫካ እንዲቀሩ፣ እንዳይመለሱ፣ እርቅ እንዳያደርጉ፣ ሀሩር ፀሐዩ እየበላቸው ብርድ እያቃጠላቸው በጥላቻ መንፈስ እዛ እንዲቀሩ የሚያደርጉ ከመንግስት ብብት ስር ያሉ የመንግስት ካባ የለበሱ ነገር ግን ከመንግስትም ከህዝብም ወገን ያልሆኑ ሙሰኝነትን፣ ጉበኝነትን፣ ጽንፈኝነትን የግላቸው ያደረጉ ብዙዎች አሉና እነዚህም መዋጋት የሚቻለው ደግሞ ጠጋ ብሎ በማየት፣ ህዝብ ውስጥ በመግባት፣ በየወረዳው በየክፍለ ከተማው በመግባት፣ ምክንያቱም እግር ከገማ ጋንግሪን እስከ ላይ ድረስ ስለሚጎዳ ነው። መጨረሻ ላይ ነው ጋንግሪን ወደ ላይ የሚወጣው። አናት አለሁ ይላል፣ እግር ደግሞ ከርቷል። ስለዚህ ይሄ እንዳይሆን ህዝባችንም እዚህ የተገኘንም እንዴት መታገል እንዳለብን በመመካከር ስለሚሆን ምክርና ፍቅር ሁሉን ያሸንፋል። ፍቅር ለብሰን እንድንቀጥል ሌላውን ደግሞ እድል ካገኘው በሚቀጥለው እናገራለሁ። ስለ ሁሉ እግዚአብሔርና እናንተን አመሰግናለሁ። እዚህ የተገኛችሁ ሁሉ እግዚአብሔር ይባርካችሁ። አመሰግናለሁ።
እድሉ ስለሰጠኝ አመሰግናለሁ። ጋዜጠኛ አሸብር እባላለሁ። ከዚህ ከአዲስ አበባ ነው። ኮር ዳዊት በድጋሚ እንኳን ለሀገር አበቃ ማለት እወዳለሁ። እዚህ ያሰባሰበን የሰላም ሀሳብ ነውና ይህንን እድል አግኝተን በተለይ ደግሞ እኔ ከነዚህ ከአባቶች ጋር እዚህ አብሬ ስለተገኘው ጥሩ እድል ነው። እንደዚህ የሰላም በር የሚከፍት እኔ በሙያዬም ብዙ የፖለቲካ መድረኮችም ከተለያዩ ፖለቲከኞች ጋር እሰበሰባለሁ እና ስለ ሰላም ግን አንድም ቀን ፍላጎት የላቸውም። የሚገርመው ነገር ማለት ነው። ብዙ ፖለቲከኞችን ሳናግር ቀጥታ ወይ የራሳቸውን ሀሳብ ወይ ደግሞ ወደ አንድ ጎጥ የመሰብሰብ ስለ ኢትዮጵያ እንኳን አይወራም እና በዚህ ጉዳይ ላይ አንተ እድሉን ከፍተህ በሩን ከፍተህ ይሄ በተለይ ደግሞ ስለ ሰላም እንድናወራ እድሉን ስለፈጠርክ በዚህ አጋጣሚ ማመስገን እወዳለሁ። ኢትዮጵያ ብዙ ሰዎች እንደሚሉት ኢትዮጵያ በጽኑ ታማለች እና ከዛ ህመም ደግሞ የሚሽራት ደግሞ የሰላም በሮች ሲከፈቱ፣ ስለ ሰላም ሲወራ፣ በተለይ ደግሞ ብዙ ቦታዎች ስለ ሰላም ሲወራ እኔ አላየሁም። በተለይ ጫካ እንኳን ያሉት ሰዎች ጋር ስንሄድ አባቶችም ሲሄዱ ለሰላም ብለው ተንበርክከው እንኳን ሲጠይቁ ሰላምን የመግፋት፣ አባቶችን የማንቋሸሽ፣ አባቶችን የመግፋት ነገር እናያለን እና ኢትዮጵያ ለዚህ ነው ታማለች፣ እንዲሁም በጽኑ ታማለች የምንለው እና በተቻለ መጠን የሰላም በሮች መከፈት አለባቸው። የሰላም ውይይቶች መከፈት አለባቸው። የተለያዩ ሚዲያዎች አሉ እናውቃለን። ግን ስለ ሰላም ግን አንዳቸውም ቁጭ ብለው ሲወያዩ ለሰላም እንደውም እኔ በጣም የምታዘበው ብዙ ተከታይም ያላቸው ብዙ ተመልካችም ያላቸው ስለ ሰላም ሲወራ አያዩም። በጣም ነው የማዝነው በዚህ ጉዳይ እና ለሰላም በር መከፈት አለበት። መንግስትም ደግሞ ሆደ ሰፊ መሆን አለበት። በዚህ ጉዳይ ላይ ብዙ መሰራት እንዳለበት ነው እኔ የምታዘበውና መንግስት ሆደ ባሻነቱ ወይም ደግሞ ሆደ ሰፊነቱን በይበልጥ ማስፋት አለበት። በየጫካው ያሉትም ደግሞ የሰላም በር ነው። ሌላ ምንም ያዋጣ የለም። በጦርነት ማንም ድል አያደርግም። ሌላው ደግሞ ይመጣና ሌላ ጠመንጃ ይዞ ነው የሚመጣውና የሰላም በር ግን በጣም ወሳኝ ሀሳብ ነው። በዚህ ጉዳይ ላይ አብረን ጠንክረን እንሰራለን። የኢትዮጵያ ሕዝብ በዚህ ጉዳይ ላይ መሳተፍ አለበት። ሀገር ውስጥም ያለው ውጭም ያለው በሰላም ጉዳይ ላይ ሀሳቡን መስጠት አለበት። በዚህ ሚዲያ ላይ በዚህ ውይይታችን ላይ ደግሞ ተሳታፊ እንዲሆኑ በዚህ አጋጣሚ መናገር እወዳለሁ። በኋላ ላይ ስንመለስ ቅድም ከአሜሪካ የደወሉት ተከታታያችን ወይም ደግሞ አብረውን ያሉት ያነሷቸው ጥያቄ በጣም ወሳኝ ጉዳዮች ናቸው። በተለይ ደግሞ በመንግስት ውስጥ ተሰግስገው ያሉ በጣም ብዙ ብዙ እንደውም አንድ ፖለቲከኛ ምን ይላሉ? ብዙ ተንጠልጣዮች በዝተዋል ይላሉ። ተንጠልጣይ ማለት አንድ በዚህ አንድ በዛ ነው የሚበሉትና አንድ እግራቸው እዚህ አንድ እግራቸው ወደዚያ ነው እና እነዚህ ያሉ ሰዎች መንግስት ውስጥም አሉ፣ ውጭም ያሉ ሰዎች አሉ። ለገንዘብ ለብር የሚሯሯጡ አሉ። የሰውን ሕይወት አጥፍቶ ደግሞ ራሳቸው መኖር የሚፈልጉ ሰዎች በየብሔሩ እና ይህን ነገር ወደኋላ ላይ መለስ ብለን ብዙ ብናነሳቸው ጥሩ ነው። መንግስት ቦታም ክፍተት እንዳሉ እርሶም እንደሚሉት መንግስት ራሱን ማጥራት አለበት ጉዳዮችም ስላሉ ማለት ነው። እና በዚህ ጉዳይ ላይ ወደኋላ ላይ የተወሰኑ ሀሳቦችን መጨመር ፈልጋለሁ። ሌሎች አባቶችና ወንድሞች ያንሱና ሌሎች ሀሳቦችን። ለተሰጠኝ እድል ግን አመሰግናለሁ ድጋሚ።
በጣም ጥሩ ውይይት ነው፣ ሀገራዊ ውይይት ነው። አንድ ነገር ሁለት ነገር ላይ ግን ማውራት መናገር እፈልጋለሁኝ። ተቋርጧል። እዚህ ጋር ዳኜ ገብቷል። እሺ ተናጋሪ okay። እሺ አንድ ሁለት ነገሮች ላይ ማውራት እፈልጋለሁኝ። ከኔ በፊት ግን መጀመሪያ ደዋዮች በጣም ብዙ ስላሉ እነሱ interrupt እያደረጉት ነው ያሉና እነሱ ላስገባና ይህ ሀሳብ እሰጣለሁኝ። እሺ hello hello፣ ጤና ይስጥልኝ።
ጤና ይስጥልኝ ዳዊት።
እንደምን አላችሁ ዳኜ? ሰላም ነው ወይ?
እግዚአብሔር ይመስገን ሰላም። ጤና ይስጥልኝ።
አለን ሰላም ነን። ያው እንግዲህ
አለው ይመስገን።
በእርቅና በሰላም ጉዳይ ላይ እንግዲህ ትልቅ ሰዎች ዛሬ እዚህ ተሰባስበዋል። ምንድን ነው መፍትሄ ማቅረብ አለብን የሚለው ነገር እየተነጋገርን ነው። አንተ ደግሞ በዚህ ላይ ዋጋ ከከፈሉ ሰዎች መካከል አንዱ ነህ። ይሰማሃል? Hello።
ይሰማኛል።
አንተ ደግሞ ዋጋ የከፈሉ ካሉ ሰዎች ማለት አንዱ ነህ።
ይሰማኛል።
እንግዲህ ለማበድም ሀገር ያስፈልገናል እላለሁ እኔ ብዙ ስናገር ሀገር ስትኖረን ነው እኮ እንደዚህም ለመወያየት እና ችግሮች አሉ። ከነ ችግሩ እንዴት አድርገን ነው ማለፍ የምንችለው? ምንድን ነው ማደረግ ያለበት? ያንተን እስኪ የምትሰጣቸው ሀሳብ ለእነዚህ ታላላቅ ሰዎች ጊዜያቸውን ዋጋ ከፍለው ሰዓታቸውን ጥለው ረጅም ጉዞ አቋርጠው እዚህ ለተሰባሰቡት ታላቅ እንግዶቻችን ምን መልእክት ታስተላልፋለህ? እድሉን ለአንተ ልስጥህ። ቀጥል ዳኜ፣ ዳኜ ቀጥል፣ እየጠበቅን ነው። Hello hello hello፣ አቋርጦታል መሰለኝ። ቆይ Hello
አሎ ዳዊት ይሰማል?
ስልክ እየተቋረጠ ነው። እሺ hello hello፣
አቤት አቤት።
ኔትወርክ ትክክል አለም ያንተ። በቀጥታ ልደውልልህ?
እስኪ አዎ፣ በቀጥታ ደውልልኝ፣ እንደዛ ይሻላል።
እሺ አሁን ይሰማል። አሁን ጥሩ ነው። ቀጥል።
እሺ። ሰላም ብያለው። የተከበራችሁ የሰላምና እርቅ ቅድምተኞች እጅ ነስቻለሁ፣ ጤና ይስጥልኝም ብያለሁ። የኢትዮጵያ አምላክ ጉልበታችሁን ያበርታው፣ ወገባችሁን ያጽናው። ሌላ ምንም አይባልም። እየሰራችሁት ያላችሁት ነገር ቀላል አይደለም። ሰላም በአማርኛ ፊደሏ ሶስት ፊደል ትመስላለች፣ ትርጉሟ ግን እጅግ ብዙ ነው። ሰላም ስትኖር የረከሰች ትመስላለች፣ ስናጣት ግን እጅግ ከባድና አገርን እስከ ማፍረስ ድረስ የሚያደርስ መጥፎ ነገር ነው እና ለምታደርጉት ነገር እናታችሁ ኢትዮጵያ የወለደቻችሁ ለዚህ ቀን ነው። የሚያጋጭና የሚያፋጭ ከሩቅ ሆኖ እሳትን የሚያቀጣጥል በሚነደው እሳትም ደግሞ ምግቡን የሚበላ በነዳጁ ላይ ግን አመድ እና ትቢያ ብቻ ሆኖ እንዲቀር ጥሩ እሳትን የሚያነዱ ብዙ ተላላኪዎች፣ አንዳንዶቹም ሳያውቁት ለወዳደሮች ይህን ሁሉ ሲያደርጉ ኖረዋልና አንዳንዴም ያወቁ የሚመስላቸው ያላወቁ፣ ያወቁ የነቁ የሚመስሉ ነገር ግን ያላወቁ እንዲሁ በሀሳብ የተደቁ የሚመስላቸውን ካፋቸውና ከአንደበታቸው የሚወጣው መርዝ ሰውን የሚያጋጭ፣ ፍቅርን የሚያሳጣ፣ እናት አባትን የማያስከብር፣ ለወገን የማያሳስብ፣ ለዛሬ ብቻ በልቶ ነገ ምን ሊሆን እንደሚችል የማያስብ ብዙ ነገር እየሆነ ሀገር ተቸግራ ተጨንቃለች። ቢሆንም ግን እንደናንተ ያለ ትልልቅ ሰዎች፣ እንደ ዳዊት ያለ ሰዎች፣ የእናታችን የኢትዮጵያ ልጆች በየኮርነሩ የተቀመጡ ያልተገለጡ በድዋም በጸሎትም በፍላጎትም በምክርም ኢትዮጵያ ሰላም እንድትሆን አብዝተው የሚመክሩ፣ የሚጸልዩ፣ ድዋም የሚያደርጉ ብዙ።
ሄሎ።
ነገር ግን አቤት፣ አይሰማም ዳዊት?
ይሰማል፣ ይሰማል። ተቋርጠ ነበር። እሺ፣ ሄሎ።
ሄሎ።
እሺ፣ ቀጥል። ይሰማል አሁን። ሄሎ። እሺ፣ ዳኜ ያለበት ኢንተርኔት ቦታ ይመስለኛል። እሺ፣ ያው መሰረተ ሀሳቡን ወስደናል። ምን እንደፈለገ መሰረተ ሀሳቡን ወስደናል። ዋናው ሁሉ ነገር የሁሉም ረሃብ የተራበው ሰላም ነው። በቃ በአጠቃላይ ስንደመድመው ሁሉም ቤት ያለው ቅድምና እህቴ ተናግራለች። ችግሩ አሁን ጋንግሪን የሆነብን የማይጠራ ነገር ሆኖብናል። አንዱን ስንለው አንዱ፣ አንዱ ስንለው አንዱ፣ አንዱ ስንለው አንዱ የሆነ በጣም የረበሸን ጉዳይ ነው ያለው። ሄሎ።
ይቅርታ፣ ኔትወርኩ ነው መሰለኝ።
ስልክ እየተደወለ። እሺ፣ አጠር አድርገውና ጨርሰው በቃ እሺ።
እሺ። እና እናንተ ለሰላም ሁሉ የምታደርጉትን ሁሉ እናመሰግናለን። ነገር ግን የሚቀር የሚመስለኝ ነገር አንዳንድ ነገሮች አሉ። ይሄ ነገር ምንድን ነው? ኢትዮጵያ ለሰላሟ የሚገነባ የነበረውና ባህሏ ሲሸረሸር ነው የኖረው። የሰሜኑ፣ የደቡቡ፣ የምስራቁ፣ የምዕራቡ፣ የመካከለኛው ሁሉ መልካም የሆነ እሴት አለን። ያን መልካም እሴት ሁሉ እየተጣለ፣ ትልቅ ሳይከበር፣ አባቶች ሳይከበሩ፣ ለድሃ ማሰብ ሲቀር፣ ከከሌ ከሌ ከሌ ይሻላል ማለትን ሲቀር፣ ይሄ ባህላችን ሁሉ መጣሉ ይህን ችግር እንዲፈጠር ሆኗል። ወተት ታልቦ በመልካም ዕቃ መያዣ ካልተቀመጠና ካልታጠነ ወተቱ ሊኖር አይችልም፣ ሽታው መልካም አይሆንም። እህል ተመርቶ በመልካም ጎተራ ካልተቀመጠ እህሉም አይቆይም፣ ረዥም እድሜም አይኖረውም። ስለዚህ እየተሰራ ያለውን ሁኔታ ሁሉ ነገ ትናንት የተዘራ ቆሻሻ ዛሬ መጥፎ ነገር በቅሎብናል። ዛሬ እየለማ ያለው መልካምነት ደግሞ በመልካም ጎተራና በመልካም ማስቀመጫ እንዲቀመጥ የምትችሉትን ሁሉ እንድትመክሩ፣ እንድትገስጹ፣ በየአቅጣጫው ያሉ ሰዎች መልካም መልካሞች ሁሉ ወደ ላይ መውጣት አለባቸው። መልካሞቹ ሁሉ ጥሩ ሽታ ያላቸው ወደ ላይ መውጣት አለባቸው። ፍሬ ያላቸው ወደ ላይ መውጣት አለባቸው። ገለባና መጥፎ ሀሳብ ያላቸው ሰዎች ግን በስራቸው ስራቸውን በመግለጽ ተሸማቀው ሊደበቁ ይገባል። ክፉ ስራቸው ወደ ውስጥ ሊገቡ ይገባል። እናም ደግሞ ይቅርታ ጠይቀው ሊመሩ ሊስተካከሉ ይገባል ብዬ እላለሁ። ሀደ ሲንቄዋን በጣም እናት በጣም ሳያቸው ራሱ በጣም ነው ደስ የሚለኝ። እና አምባሳደር ሙዝ የሰላም አምባሳደር በጣም ነው ደስ የሚለን። እነ ወዲ ራያ አይዟችሁ፣ በርቱ። ያልጠራኋችሁም በሙሉ እናመሰግናችኋለን። የኢትዮጵያ አምላክ ጉልበታችሁን ያጽናው። ጤና ይስጥልኝ ዳዊትዬ።
እሺ፣ በጣም አመሰግናለሁ ዳኝዬ። እንግዲህ አድማጮቻችን፣ በዓለም ላይ ያሉ ሰዎች በሙሉ እየተከታተሏችሁ ነው። ይሄ ፕሮግራማችን እዚህ ብቻ ሳይሆን ብዙ ሰዎች ያው የተለያዩ comment ኦች እያየሁ ነው እዚህ ጋር። እንግዲህ ብዙ ሰዎች መሳተፍ ይፈልጋሉ። እንዴት ማሳተፍ እንዳለብን ግን አልገባንም። ዞሮ ዞሮ ምንድን ነው፣ ጠቅላላ አድርገን የእነሱንም ሀሳብ የእኛንም ሀሳብ ብንቋጨው በሀገራችን ሰላም ይምጣ ነው። ለማበድ ሀገር ያስፈልገናል። ለመኖር ሀገር ያስፈልገናል። የተለያየ ፍላጎቶች ይኖሩ ይሆናል። እና ዛሬ እዚህ ጋር የከፈልነው ዋጋ ቀላል እንዳታደርጉት፣ በጣም ከባድ ዋጋ ነው። ከባድ ዋጋ ነው እንጂ አሁን ዛሬ አምባሳደር ሙስ ጠዋት ከቤት ተነስተው እናንተን አሰባስበው እኔን ውጣ ብለው እዚህ ቀድሞ መጥተው መድረክ አዘጋጅተው ለማን ነው? ይህን ሲያደርጉ አቶ ሙስ ከኪሳቸው የሚያወጡት ገንዘብ አለ፣ የሚያገኙት ግን ምንም የለም። ትልቅ ሀብት ግን ያገኛሉ። ምን? ለሀገር ታሪክ አሻራ ያስቀምጣሉ። ሁላችሁም እዚህ የመጣችሁ በሙሉ አሁን ብዙ ጉዳያችሁን ትታችኋል። ትራንስፖርት አውጥታችኋል፣ ጉዳያችሁን ትታችኋል፣ ስራ ብላችሁ መጥታችኋል። እቺ ዋጋ ነች፣ የምትቀመጥ ዋጋ ነች። ይህንን የምንወረውራት ጠጠር ሁላችንም ከወረወርነው እኮ እነዛ እኮ ጥቂት ናቸው፣ ትንሽ ናቸው እኮ። ልክ በአንድ ነጭ ወተት ብርጭቆ ላይ ትንሽ ቡና ጠብ ብናደርግበት ይጠቁራል አይደለም? እንደዛ ናቸው። እኛን አያጠቁሩንም፣ ግን ራሳቸው እንደ ኳስ እየነጠሩ እየነጠሩ ይወጣሉ፣ እየወጡም ይሄዳሉ። የእነሱ አደገኝነቱ ምንድን ነው? ወጥተው እዚህ ጋር አቁስለውን አቁስለውን ወጥተው ተመልሰው በአዲስ ጉልበት እንደገና ይመጣሉ። እኛ ደግሞ እንቀበላቸዋለን። የሚቀጥለው ግን አየር ስበው እንደገና ሊያጠፉ ነው የሚመጡት እንጂ ውስጣቸውን አሳምነው ትክክል አይደለሁም ብለው የሚመጣው በጣም ውስን ነው።
አሁን ለመንግስትም ችግሩ ይሄ ነው፣ ለማህበረሰቡም ችግር ይሄ ነው። ጠዋት ለማታ እየተገለባበጡ ያሉት ናቸው እና በእርግጠኝነት አሁን ሀገራችን ላይ ትልቅ ተስፋ እያየን ያለ ነው። በኢኮኖሚውም እያየን ያለ ነው፣ በእድገቱም እያየን ያለ ነው፣ በግብርናውም እያየን ያለ ነው። እኛ ጋር እድገት ባለ ቁጥር ደግሞ የጠላቶቻችን እንቅስቃሴ በጣም ነው የሚፈላው። የእነሱ እንቅስቃሴ የእኛን ማደግ ያሳየናል። እነሱ እንደዚህ ካልተረባረቡ እኛ እየሰራን አልነበረም ማለት ነው። መስራታችን ነው እነሱን እንደ ኮሶ ትል ማለት ነው move ያደርጋቸዋል። ስጋ ሲያገኝ አይደለም እሱ የሚንቀሳቀሰው፣ በቃ ወሬ አግኝተዋል፣ ስራ አግኝተዋል፣ ስራ አይተዋል ማለት ነው። እና የማሸነፋችን የመውጫችን ምልክት ስለሆነ ልንበረታ ይገባናል። ማህበረሰቡ ላይ የሚሰራ ስራ አለ። የገበያ ግሽበቱ እንዴት ይቀንሳል መንግስት? የኑሮ ውድነቱ እንዴት ይቀንሳል? የቤት እጥረቱ እንዴት ይቀንሳል? የአሁን ፍልሰት የሚባል ነገር አለ። ከባድ ነገር አሁን ያየሁት እዚህ ያስተዋልኩት። ባለፈው ክብርት ከንቲባ አዳነች አቤቤ አዲስ አበባ አብጣ አብጣ ልትፈነዳ ነው አለች። አስታውሳለሁኝ። ይቺን ንግግሯን የምታስታውሷት ከሆነ አሁን በተለይ አዲስ አበባ አሁን ሁሉ ሰው ከደቡብ መጣ አዲስ አበባ ነው፣ ከሰሜን መጣ አዲስ አበባ ነው፣ ከኤርትራ መጣ አዲስ አበባ ነው፣ ከኦሮሚያ መጣ አዲስ አበባ ነው፣ ከአማራ በሙሉ መሰባሰቢያ እና የችግሩም የረሃቡም የምኑም መገለጫ አዲስ አበባ ሆኖ ቁጭ አለ። ምንድን ነው ነው? እኔ ደቡብ አንድ አባት ጋር ተነጋግሬ ወንዶች የለም አሉ። ወንዶች በሙሉ የሉም አሉ። አባት ተቸግሯል። የሚያርስለት እንሰት የሚቀፍርለት የለውም። በሙሉ መጥቷል እዚህ። አሁንማ ወንዶቹ ተከትሎ ሴቶቹ እየመጡ ነው ያሉት። እና ምንድን ነው ወደዚህ የሚያስመጣው? ስትል ገንዘብ ፍለጋ ነው የሚመጣው። ኦሮሚያም እንደዚሁ፣ አማራው ክልልም እንደዚሁ። ግማሹ ጸጥታ ሰላም ስለሚያጣ ነው ወደዚህ የሚመጣው፣ ግማሹ ገንዘብ ፍለጋ ነው የሚመጣው። ግን እስከ መቼ ነው ሰው ቀያውን ለቆ ቦታውን ለቆ ወደዚህ እየተሰደደ እዚህ ያለው ሕዝብ እየተጣበበ የሚኖርበት ዘመን እንዴት ነው መሻሻል ያለበት? መንግስት ምንድን ነው በዚህ መስራት ያለበት? የክልል መስተዳድሮች፣ የክልል አዛዦች ቤተሰቦችና ልጆቻቸውን እንዴት ነው የሚይዙት? እንዴ አንድ ቤተሰብ እኮ 10 ልጅ ካለው የመጀመሪያው ልጅ ሄደ፣ እሺ፣ ሁለተኛውም ሄደ፣ እሺ፣ ሶስተኛውም አራተኛውም ልጆቹ ሄደው እስኪ ድረስ እኮ ሲሄዱበት እኮ ዝም ማለት የለበትም እኮ። ምንድን ነው ልጆቼን የሚያስኮብልለው መጠየቅ አለበት እኮ። የክልል መስተዳድር ልጆቼ ለምንድን ነው ከክልሉ የወጡት? ምን አጥተው ነው እዚህ ጋር የሚል ነገር መጠየቅ አለባቸው። እና ይሄ እንዴት ይሰራል? እዚህ ላይ ብዙ መስራት አለብን። ቅድም እሳቸው አባቴ ጋር እርሶ ጋር ነው ያቆምኩት። እንግዲህ ሌላ አድማጭ ካለ እንቀበላለን። ለእርሶ እድሉ ልስጦት።